ዳንኪራው ደምቆ በምቱ ለደቂቃ ማይቆይ በስንቱ ቦክልም እያለ መብራቱ ግርም ያለ ጊዜ ሆነ ሰዓቱ በዳንኪራው ደምቆ በምቱ ለደቂቃ ማይቆይ በስንቱ ቦክልም እያለ መብራቱ። Reggae night, reggae night. Reggae night, reggae night. Reggae night, reggae night. Reggae night, reggae night. ቢጋርድ ሀሳብ አርጎ ሜዳን ገደል እምአእላፍ ስቃይ ጭንቀት የነፍስላዊ መሸቋዌ ሳይገባቸው ስንቶች በዘር ተዘፍቀው ታሰርናቸው። ዘውድ ያወረው ድንብር ማላውን የረሳ ሳር ያለመልማል ዛሬ በእንደ አፍሬሳ እያረረ ሆዴ በማሽላ ዘዴ ናታደም ይለኛል ደግሞ በነቡሬ። Reggae night, reggae night. Reggae night, reggae night. ተራራ ዝንቡ ሰብ የሙት አሸማ ደዋሪ ምናላይ ከፊት ሆኖ ቅርብ አዳሪ።
ጤና ይስጥልን ዘመዶቻችን፣ ሰላም ናቸው ወይ? እንዴት ናችሁ? ይሰማል ብዬ ተስፋ አደርጋለሁ። እኔ ጋር በጣም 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 ሌሊት ነው። ከሌሊቱ 9 ሰዓት ተኩል ነው። ምን አባቴ ላድርግ ብለህ ነው ኢትዮጵያ? እንደውም እድለኛ ነኝ እኔ ትንሽም ለመተኛት መቻሌ። እጅግ እጅግ የሚዘገንን ነገር ነው ኢትዮጵያ ውስጥ እየሆነ ያለው። የምንችለው ማድረግ አለብን ከሚል ተነስቼ ነው ሌሊትም ቢሆን በቤታቸው ሆነው አገር ሰላም ነው ብለው በተቀመጡበት አብይ አህመድ ባሰማራቸው ገዳዮች ሕይወታቸውን የተነጠቁና እንደ ጋርዮሽ ስርዓተ ማህበር በጅምላ የተቀበሩ ሰዎች ባሉበት ሀገር ላይ እንዲህ ለአንድ ቀን እንቅልፍ ማጣት ብዙም ከባድ መስዋዕትነት አይደለም። እስቲ ትንሽ ሰብሰብ በሉና እንግዲህ እንደሚሆን አድርገን እናወራለን። በዚህ በሰሞኑን በኦሮሚያ ወለጋ ውስጥ እየተመረጡ በተገደሉ በተጨፈጨፉ አማራዎች ዙሪያ እጅግ ልብ የሚያደማ ነው። በጣም በሚገርም ሁኔታ የዓለም ሁሉ መነጋገሪያ ሆኗል። እዚህ እኔ በምኖርበት ከተማ እንኳን እንዲሁ ከተራዎቹ local ቴሌቪዥን ጣቢያዎች፣ local ሬዲዮ ጣቢያዎች ስለ ዓለም ብዙም የማያወሩት እንኳን ትልቅ ትኩረት ሰጥተውት የሚዘግቡት ዜና ሆኗል። ከሌላው ጊዜ በተለየ መልኩ በጣም በጣም ግልጽ የሆነና በማያሻማ መንገዱ በማያሻማ መንገድ እየተገደሉ ያሉት አማራዎች ናቸው እያሉ እያቀረቡት ነው ያለው። ሀገራችን ላይ ግን ያለው ሕዝብ፣ በተለይ አዲስ አበባ ውስጥ የሚኖረው፣ ይሄ አጋጣሚ ነው አግኝቶ ኑሮውን የመሰረተው ጋዜጠኛም በሉት፣ ቲያትረኛም በሉት፣ ሌላም ሰው በሉት፣ በዚህም ሆነ በዛ መንገድ ህይወቱን የመራው ከሰዎች በሚሰበሰብ ገንዘብ የሆነ ሰው ግን እንዲህ ተኝቶና ሕሊና ቢስ ሆኖ ሲታይ በጣም ያሳፍራል። በጣም በጣም ያሳፍራል። እንደው አንድ እንኳን የኢትዮጵያ ቴሌቪዥን ጋዜጠኛ፣ የመንግስት ጋዜጣ እንደሆነ አውቃለሁ፣ በስራውም በህይወቱም ፈርዶ እንደው ሀዘኑን እንኳን ቢገልጽ። እዚህ አሁን እኛ ሀገር ያለች አንድ ኢየሩሳሌም የምትባል ልጅ 360 ላይ የምትሰራ፣ ስራዋ ብቻ ስለሆነ አይደለም፣ ሰው ስለሆነች እንዲህ አይነት ነገር ሲፈጠር ስቅስቅ ብላ ወጥታ ታለቅሳለች። ለሞቱት ወገኖቿ ሀሳንትኗን ትገልጻለች። በቃ በቀረበችበት ጊዜ በሙሉ እንባዋን እያፈሰሰች ትናገራለች። የኢትዮጵያ ጋዜጠኞች የሚባሉት እንደው በቃ ትንሽም ከሰው አልተፈጠሩም ማለት ነው። እንደዚህ አይነት ሆድ በጣም በጣም የሚዘገንን ነው። ሁልጊዜም ለአንድ ሰው ጉዳይ ተሰጥቶ አይሆንም። ይሄ የሀገር ጉዳይ ነው። በጣም የሚዘገንን ነገር ነው። ይሄ ከሞት በላይ ምንም ነገር የለም። እና ይሄንን ሰውዬ ገና ከእንጭጩ ከቡራዩ የዛሬ 4 ዓመት አካባቢ ከቡራዩ ጀምሮ በተፈጠሩ ግድያዎች ላይ የበለጠ እያቆላጰስን፣ የበለጠ ትለያለህ እኮ፣ አንተ እኮ ልዩ ነህ እያልነው እዚህ ያደረስነው። እና አሁንማ በቃ ችግኝ ነው የሚያሳስበው፣ እሱ ችግኝ ነው የሚያሳስበው። እንደውም የአይን መነጽር ያደርግና፣ ለነገሩ የአይን መነጽር ባያደርግም እሱ ላዩ ላይ ምንም አይነት facial gesture የለውም። ጨካኝ አረመኔ ስለሆነ እላዩ ላይ የሚታይ ነገር የለም። እና እንደዚህ አይነት ተራ ጉዳዮች፣ ለነገ ይደሩ የሚባሉ ጉዳዮች ወይንም somebody ልኮ ያንን የችግኝ ፕሮግራሙን የሆነ ሰውን፣ ምክትሉን፣ አንዱን ሰው፣ የግብርና ሚኒስትሩን ልኮ ማስፈጸም የሚችለውን ፕሮግራም ዓለም በሙሉ፣ ዓለም በሙሉ፣ ትንሹ ትልቁ ሀገር ኢትዮጵያ ውስጥ ሰዎች በተኙበት ሰላማዊ ሰዎች ተፈጁ እያለ በሚያወራበት ሰዓት ላይ እሱ መድረክ ላይ ወጥቶ ችግኝ ይተክላል። ከዛ ደግሞ እንደ ህፃን ልጅ ብሽሽቅ በሚመስል መልኩ profile picture ኡን ይቀይራል። እዚህ አንድ ሰው እንደው የ80 ዓመት የ90 ዓመት ጎረቤቱ ሲሞትበት እንኳን profile ኡን ጥቁር አድርጎ፣ አያቱ ምናምኑ ዘመዱ ሲሞትበት እንኳን profile ኡን ጥቁር አድርጎ ሀዘኑን ይገልጻል። የአንድ አገር መሪ 400 የሚሆኑ ዜጎቹ አልቀውበት የእሱን የችግኝ ተከላ ፕሮግራም ለማሳለጥ ራሱን እንደ ምሳሌ አድርጎ ችግኝ ሲተክል የሚያሳይ ፎቶግራፉን በዓለም በሚያየው ፌስቡክ ላይ ለጠፈው ማለት አሜሪካኖቹም በተለይ ደግሞ እንደዚህ ገና ለገና የአገር መሪ ነው ተብሎ የሚከተሉት ትላልቅ ትላልቅ ድርጅቶች አሉ። ትላልቅ ትላልቅ የመንግስት ባለስልጣናት አሉ። እነ ባይደንም ቢሆኑ በወኪሎቻቸው በኩል ሁሉም ሰዎች ይከተሉታል። መከተል የሚገባቸው እና ከእሱ information እናገኛለን ብለው የሚያስቡ ሰዎች። ዓለም ጥቁር ለብሶ እያዘነ ባለበት ሰዓት እሱ ችግኝ ሲተክል የሚያሳይ ፎቶግራፉን update ያደርጋል። እንደዚህ አይነት አረመኔ፣ እንደዚህ አይነት ጨካኝ፣ እንደዚህ አይነት ከሰው ልጅ ያልተፈጠረ ሰው እንኳን በመሪነት ደረጃ በጉርብትና እንኳን እንዲኖር ይገባል የማይገባ ሰው ነው። እጅግ በጣም አረመኔ አረመኔ ሰው ቢኖር አብይ አህመድ ነው።
እና አሁን በእርግጥ በአጠቃላይ ግን ጥሩ ነገር ከዚህ ጉዳይ ጥሩ ነገር መጥቷል ብዬ የማስበው ከታች እስከ ላይ ሰው እየተነቃነቀ ነው፣ በቃን እያለ ነው። ሌላው ደግሞ ይሄ ማህበራዊው ኢኮኖሚያዊ ችግሮች እንዳሉ ሆኖ በተለይ በህይወት የመኖር መብት ተቸግሮም ተለቅቶም ተርቦም ተጠምቶም በህይወት የመኖር መብት የተነጠቀው ኢትዮጵያዊ ካለበት ቦታ ሆኖ ድምፁን ማሰማት አለበት። የዚህን ሰውዬ መጨረሻ ማፋጠን የሚቻለው በስብሰባ በንግግር አይደለም። ከዚህ በኋላ ያለው የቀረው አማራጭ ልክ ኃይለማርያም ደሳለኝን ከስልጣን ያወረደውን አይነት ህዝባዊ እምቢተኝነት፣ ህዝባዊ አመፅ ብቻ ነው ኢትዮጵያ ውስጥ ከዚህ በኋላ የሚሰራው። እና እያንዳንዱ ሰው በተለያየ መንገድ አስተዋጽኦ ማድረግ አለበት። አንዳንዱ ባለመተባበር፣ አንዳንዱን ደግሞ በማደም ነው። ከአለመተባበር ከሚጀምረው አንዱ ይሄንን እሱ እንደ ቀልድ የሚያያቸውን የሰዎች ሞት ከግምት ውስጥ እንዲያስገባና እሱ አስቤዋለሁ አቅጄዋለሁ የሚለው ፕሮግራሙ fail አድርጎ የሰው ልጅ ከችግኝ በላይ መሆኑን ማሳየት ያስፈልጋልና እያንዳንዱ ሰው የራሱ የኑሮ የስራ መተዳደሪያው ከሆነውና ከካድሬው በስተቀር እንዳለፈው ጊዜ በዘመቻ ወጥቶ ችግኝ አልተክልም ማለት መቻል አለበት። አልተክልም፣ ዘመዶቼን እየገደልክ የምትተክለው ዛፍ በአፍንጫዬ ይውጣ፣ አልፈልገውም። መጀመሪያ እንደ ቆሻሻ በጋራ የተቀበሩት ዘመዶቼን እና ወገኖቼን ክብር ስትሰጣቸው ነው ችግኝ የምተክለው ማለት መቻል አለበት። Comparatively መታየት አለበት። ሁሉ ነገር በአንጻራዊ መልኩ መታየት አለበት። አንድ ሀገር የሚሞቱ ዜጎቿ ክብር ሳትሰጥ የዛሬ 10 ዓመት ጸድቀው Green Legacy ሊያመጡላታል ለሚባሉ አበቦች ግምት መስጠት ከጀመረች የሰውንና የእንስሳን value አታቅም ማለት ነው። ይሄ በጣም በጣም ነውር ነው። ይሄ እንስሳነት ነው። ለሚቀጥለው ትውልድ የሚጠቅም ችግኝ እንተክል ተብሎ ዛሬ ያለው ትውልድ በገፍ የሚገደልበትና የዓለም መንግስታት እንዳይሰሙ በኤስካቬተር ስትቀብሩ ፎቶግራፍ እንዳታነሱ ምናምን ይባላሉ። አሁን እዛ ወለጋ ያሉ ሰው የቀብር አስፈጻሚዎች፣ ሰራተኞች በሙሉ ስለሞቱት ሰዎች አይደለም የሚታሰበው። በጅምላ የሚቀበሩበት ምክንያት ስማቸው እንዳይታወቅ፣ ከአማራ ክልል በተለያየ ጊዜ መጥተው እዛ መኖር የጀመሩ ሰዎች መሆናቸው እንዳይታወቅና ቁጥራቸው እንዳይታወቅ ነው በጅምላ የሚቀበሩት። እኔ እንደዚህ አይነት ጭካኔ፣ እንደዚህ አይነት ነውር ያለው ሰው የአገር መሪ ተብሎ ተቀምጦ ችግኝ ተክዬ ያሳድጋችኋለሁ ብሎ ሲያስባቸው ይሄ ገንዘብ በገንዘብ እንትን ብሎ በገንዘብና በዘርና በሃይማኖት አብይ አህመድን ኦሮሞ ስለሆንኩኝ፣ አብይ አህመድን ጴንጤ ስለሆንኩኝ እደግፋለሁ የሚለውን ተላላ ምንም ማድረግ አይቻልም። በተለይ ግን ሕሊናውን ለገንዘብ ሸጦ የዘመዶቹ ሞት የወገኖቹ ሞት የማያስጨንቀውን ሰው ግን እጅግ በጣም አግባብ አይደለም። እና ይሄ የሚመጻደቅበትና የሰው ልጅን ክብር ያዋረድበትን የችግኝ ፕሮግራም ከሽፎ ሰዎች ቅድሚያ የሚሰጡት በህይወት መኖራቸውን መሆኑን ማሳየት አለብን። ይህን ለማድረግ ደግሞ በእጃችሁ ያለው የአዲስ አበባ ሰው፣ የአማራ ሰው፣ በተለይ አማራ ክልል የምትገኙ ሰዎች ትከሉ የምትባሉትን ችግኝ አለመትከል ነው። መሄድም አያስፈልግም፣ አለመሄድ ነው። ይሄ አንደኛው የእምቢተኝነት መለኪያ ነው፣ የእምቢተኝነት መንገድ ነው። ሌላው ደግሞ እንደዚህ የሰው ልጅን ሞት እያራከሱ የአብይ አህመድ ችግኝ መትከል ቁም ነገር አድርገው የሚቀርቡትን የሀገር ውስጥ የቴሌቪዥን ጣቢያዎች፣ የግል ሬዲዮ ጣቢያዎችን ደግሞ አለመከታተል ነው፣ መዝጋት ነው። እናንተ ካላያችኋቸው እነሱ የገቢ ምንጭ አይኖራቸውም። ይሄ ምናምን አይደል ምናምን አይደል የሚባሉት በሙሉ በእንደዚህ በወገኖቻቸው ሞት የሚቀልዱና የሚሸቅጡ ከሆነ አለማየት ነው፣ አለማየት ነው። ከዛ ደግሞ ቀስ እያለ የኢኮኖሚ ችግሩንም ሌላውንም እያስመሰገኑ እያመላከቱ ታክሲ ነጂውም ምን ዘመዶቼ በየቦታው እንደ እንትን በሜዳ እየቀሩ እንደገና ደግሞ ከአቅሜ በላይ ቤንዚን እየቀዳሁኝ ምን ያደርግልኛል ስራ ብሎ አንድ ሁለት ቀን ቤቱ መቅረት ነው። አብይ አህመድን በግድ ነው ከስልጣን ማውረድ ያለብን። በግድ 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 ነው የምለው። ህሊና ኖሮት የኃይለ ማርያም ደሳለኝ አይነት እንኳን ህሊና ኖሮት አልቻልኩም የሚል ሰው አይደለም። ምንም ሀዘን እንኳን አይሰማውም። ምንም በቀደም ለታም ይችንም ጽሁፉን የጻፈውና ድሮ በኦሮምኛም በአማርኛም ይጽፍ የነበረውን ነገር እርምጃ እንወስዳለን ምናምን ብሎም የጻፈው ዓለም በሙሉ ከሱ ቁጥጥር ውጪ ዜናውን ሲያራግቡት ሲያይ እንዴት የኢትዮጵያ መንግስት ዝም አለ እንዳይባል በሚል ነው እንጂ እስከ ዛሬው እንደሚያደርገው አድበስብሶ ያልፈው ነበረ። አሁን ግን ዜናው አንድ ያፈትልኮ ወጥቶ እኔ ራሱ የመጀመሪያ የሰማሁት ቅዳሜ ለታ ገና ተገደሉ ተብሎ 3 ሰዓት ባልቆየ ሰዓት ላይ ነው ከውጭ ሬዲዮ ጣቢያዎች የሰማሁት ዜናውን። እና ስለተነቃበት ነው ይህንን የሚያደረገው። እና አብይ አህመድን እዚህ ያለን ሰዎች እንድንረዳችሁ፣ በኢትዮጵያ ውስጥ እሱን የሚዳኝ ሕግ የለም። ምክንያቱም እንደፈለገ እንደፈለገ እንዲሆን ፈቅደው ተገርደው በትምህርትም በእውቀትም በምንም አገራቸውን አንድ ደረጃ ያደርሳሉ ተብሎ ይጠበቁ የነበሩ ምሁራን ነን፣ የሌላ ፖለቲካ ተቃዋሚዎች ነን የሚሉ ሰዎች በሙሉ በጥቅም ተገርደው እሱም መጫወቻ አድርጓቸዋል። መዓዛ አሸናፊን ፕሬዚዳንት አድርጎ ሾሟት በምክር ቤት አንደኛ ደረጃ ሌቦች ዳኞች ናቸው ብሎ ሲናገር ቁጭ ብላ ነው የምትቅለሰለሰው። At least ትንሽ እንኳን ማነው ስሙ ከዚህ ከአማራ ክልል የወጡ ሰዎች ትንሽ ደብዳቤ ጽፈው ነበር አይቻለሁኝ። ያስተካክልልን ምናምን እንዴት ሁላችንን ይሰርባል ብሎ። እና እንደዚህ ናቸው። ዳኛው ነው ሌባው፣ ፖሊሱ ሌባ ነው እያለው ነው። ፖሊሱ ህፃናት ልጆችን እያሰረ 10,000 ብር 15,000 ብር ጉቦ እየተቀበለ እንትን ዋስትና እየተቀበለ ምንም ነገር ያላደረጉ ሰዎችን እያሰረ መከራቸውን የሚያበላው። አቃቤ ሕጉ ነው ሌባ፣ ዳኞቹ ናቸው ሌቦች፣ እኔ ብቻ ነኝ ጥሩ ሰው፣ ሁሉም ሀገሪቷ ውስጥ ያሉ በሙሉ ሌቦች ናቸው እያላቸው ምን አባታችሁ ታመጣላችሁ እያላቸው ነው የሚያሰራቸው። ሌሎቹን ተናግሬ የማልጨርሳቸው ስንት ስዶች አሉ ኢትዮጵያ ውስጥ፣ ስድ የፖለቲካ ስዶች እድሜ ልካቸውን በሰው ላይ በንጹሐን ህይወት ላይ የሚቀልዱ ብዙ ባለጌ ፖለቲከኞች አሉ ኢትዮጵያ ውስጥ። እነሱን ከቁም ነገር አድርጌም እንዲህ መድረክ ሰጥቻቸው ላወራ አልፈልግም። እና ምን ለማለት ነው የመጣሁት፣ ብዙም እንቅልፍ አልወስድ ስላለኝ ነው እንጂ አስቤበት የመጣሁበት ፕሮግራም አይደለም። መደረግ ያለበት ነገር ግን ጥሩ ተይዟል። አሁን ትላንትና በአጋጣሚ አብይ አህመድ የሚባልን ሰውዬ ስራ አልከተለው ነበር እና አንድ ሰው ልኮልኝ ፌስቡክ ላይ ይህን profile ኡን ከቀየረ በኋላ ያለውን መልእክት የሚጽፉለት ሰዎችን ሳይ በጣም ነው የገረመኝ። እና አንድ ሰው እንኳን ተሳስቶ በርታ ያለው ሰው የለም። ያው ምናልባት በ react በ thumbs up በመስጠት heart በመስጠት ደግፈውት ይሆናል ደጋፊዎቹ። ግን ጠቅላላ እዛ ላይ የተጻፈው ነገር በሙሉ በቃ እንደው አንዷ ልጅማ ከህዝብ ጋር ትበሻሸቃለህ እንዴ? አንተማ ያልጨረስከው መድኃኒት ሁሉ ሳይኖር አይቀርም አይነት መልእክት ጽፋው ወደ 500 600 ሰው በላይ አይቶት ነበረ። እና ይሄ በጣም ጥሩ ነገር ነው። በጣም ጥሩ ነገር ነው። አብይ አህመድን አሁን ያላወቀው ኢትዮጵያዊ የለም። አብይ አህመድ ማለት ጨካኝ፣ አረመኔ፣ መሀይም፣ ያልተማረ በቃ የዘመኑ ሂትለር ማለት ነው። ተራ የዘር ጉዳይ ሆኖባቸው የሚያታልላቸው ኦሮሞዎችና ጭፍን የጴንጤዎች ካልሆኑ በስተቀር እና በጣም ሆዳም አማራዎች ካልሆኑ በስተቀር አብይ አህመድ ምንም አይነት አሁን ድጋፍ የለውም። ምንም አይነት እንትን የለውም። እና ምን ለማለት ነው፣ አሁን መጨረሻ ላይ ብዙም አላወራባችሁም። ይህንን ሰውዬ ብዙ የፈጸማቸው ወንጀሎች አሉ። በተለይ ባለፈው በትግራይ ላይ በተደረገው ጦርነት ላይ በቀጥታ የሚመለከታቸው ብዙ የጦር ወንጀሎች ፈጽሟል በትግራይ ሕዝብ ላይ። እሱ እንዳለ ሆኖ ደግሞ ይህንን ራሱ ያስታጠቃቸውንና ራሱ ወደ ሀገር ቤት ወስዶ ኦሮሞ ኦሮሞን አይገልም ብሎ ያሰማራቸውን ገዳይ ባለ ድሬድ ጸጉሮች ሸኔ ምናምን ብሎ ስም የሚሰጣቸውን የራሱ ጦሮች ናቸው። የራሱ ፒካፕ ምን የመሳሰለ በ 4Runner ፒካፕ የሚታጠቁ፣ የኢትዮጵያ ወታደር ያለውን የሚያስንቅ መሳሪያ ይዘው የሚመጡ ሽፍቶች የሉም። እነዚህ በመንግስት ፈንድ የሚደረጉ mercenary ዎች ናቸው። እነዚህን ሁሉ ሰዎችን systematically አማራ የሚባለውን ዘር ለማጥፋት የሚያደርገውን እንትን፣ እየፈጸመ ያለውን ወንጀል በዓለም አቀፍ ፍርድ ቤት ላይ ማቅረብ እንችላለን። እና በውጭ ሀገር ያለነው ሰዎች በዚህ ጉዳይ ላይ በርትተን እንድንሰራ፣ በሀገር ቤት ያላችሁ ሰዎች እምቢ ብቻ ነው ማለት ያለባችሁ። ዘይት ይሄን ያህል ገዝተን መኖር አንችልም። ዘመዶቻችንን መከራቸውን በልተው የሚኖሩትን፣ ከድህነት ለመውጣት መከራቸውን በልተው የሚወጡትን በተኙበት የሚገደልበት ምክንያት የላቸው። አንዱንም ነገር አዲስ አበባ ውስጥ እኮ የራሱ ፖሊሶች ሰዎች ገለው፣ የራሱ ፖሊሶች ሰዎች ገለው እስካሁን አልተጠየቁም። ያ ታከለ ኡማ የሚባለው ሰው የነበረ ጊዜ የገደላቸው ሁለት ቤተክርስቲያን ውስጥ የተገደሉ ልጆች፣ አራት ወጣቶች ጦላይ እነ ብርሃኑ ነጋን መጡ የተባለ ጊዜ የአዲስ አበባ ሕዝብ እውነቱ ጥሩ ሰዎች መጡ ብሎ ሰልፍ ወጥቷቸው የተገደሉት አራት ወጣቶች፣ እነሱን እንኳን እኳ የማይዝ መንግስት ነው። እንኳን አሁን ፈልጌ አድኜ ምናምን፣ መጀመሪያ ራሱ ያሰማራቸውን፣ እንዲገሉ ያሰማራቸውን ሰዎች፣ አላማና ጥይት ተሰጥቷቸው ያሰማራቸው ሰዎች ከየት አምጥቶ ነው የሚገድላቸው? እነዛን 17 ተማሪዎች አልሰማችሁም እንዴ? ፓርላማ ገብቶ እኮ ተደብቆ ሊሆን ይችላል እኮ፣ ራሳቸው እኮ የፖለቲካ ሻጥር ይኖራቸው ይሆናል እያለ እኮ የሚያሾፍ ሰው እኮ ነው አብይ አህመድ ማለት። አብይ አህመድ ወይ ጉድ! አንድ ሰው ያችን ልጅ እንኳን ደበደበች ብለው ቤት የሰጧትን ሴትዮ ያሰሩትን ፖሊስ እኮ ምን እንዳደረጉት እንኳን አልነገሩንም። ኢትዮጵያ ውስጥ አብይ አህመድ ከመጣ ጀምሮ፣ በአጠቃላይ ወያኔ ከመጣ ጀምሮ accountable የሆነ ጥፋት አጥፍቶ ታስሮ በዛ ልክ የተቀጣ ሰው አንድም ሰው የለም። የራሳቸውም ሰው ቢሆን እንኳን ሌሎች በግፍ የሚታሰሩት ጋዜጠኞች፣ የፖለቲካ ሰዎች ናቸው እንጂ እንዲህ የሚባል ነገር የለም። እና እንኳን ይሄ መንግስት ሰዎችን በቁጥጥር ስር አውሎ እንትን ሊያደርግ ይቅርና እኔ መጀመሪያውኑ ወደዛ አልወስደውም ጉዳዩን። በዛ በኩል አይደለም እኔ የምለው ቀጥተኛው እንዲገድሉ ትዕዛዝም መመሪያም ትጥቅም ሁኔታዎቹን የሚያመቻችላቸው አብይ አህመድ ነው። ከዚህ በፊት የነበሩት መሪዎችም አንዱም ሽጉጥ መሳሪያ አቀባብለው ቃታ አስበው የገደሉ የሉትም። ጃንሆይም ቢሆኑ ሰዎቻቸውን የሚፈልጉትን ሰዎች ማስገደል ሲፈልጉ ሰዎች ልከው ነው። መንግስቱ ኃይለማርያምም ቢሆን ያን ሁሉ ሰው የጨፈጨፈው ሰዎች ልኮ እንጂ በራሱ ጊዜ ተኩሶ የገደለው ሰው የለም። ጓደኞቹን እንኳን እነ አጥናፉ አባተን እንኳን ሲሆን ጓደኞቹን ሲገል እንኳን ሰዎች አስልኮ ነው ያስገደላቸው። እና ትዕዛዙን መስጠት ነው የሚያስፈልገው። አብይ አህመድ ደግሞ ሲፈልግ በኦሮምኛ ሌላ አንድ ነገር ይናገራል። እኛ ዝሆኖች ነን፣ እንሰብራለን፣ እንገላለን ይላል። ከዛ ደግሞ ፓርላማ ገብቶ ደግሞ የአዲስ አበባ ሕዝብ እንዳለ ኦሮሞ ጠል ነው ይላል። ከዛ ደግሞ የኔን ስልጣን ከነካችሁ እንዳለ ገበሬው መጥቶ ከሱሉልታ ከምናምን መጥቶ እንትን ያደረጋቸው 10,000 ሰው ታርዶ ያርዳል ይላል። ከዛ ደግሞ በኦሮምኛ ደግሞ በፈለገው ቋንቋ ይነግራቸዋል። በቃ የእናንተ ነው ጊዜ ይላቸዋል። አለቀ በቃ። ይሄ እኮ ነው ዘርን አገናኝቶ ማጋደል ማለት እኮ ይሄ ብቻ ነው። ሌላ ነገር አያስፈልገውም። በዚህ መሀይምነት ላይ፣ በዚህ ጥላቻ ላይ፣ በዚህ አለመማር ላይ አንድ የኦሮሞ ቄሮ የዛሬ 20፣ 25 ዓመት የተፈጠረ አማርኛ ቋንቋ የማይናገር፣ አገርህ አያቶችህን ጡታቸውን ቆርጠው ነው አማራ ያደረጉት ተብሎ የተነገረ፣ 5 ሳንቲም በዓለም ላይ ያለው ግንዛቤ የሚባል ነገር ያልፈጠረበትን generation ፈጥረው ሲያበቁ ለሱ የጭካኔ እና ሰው የመግደል ነገር እኮ በቃ ምሳ እንደ መብላት ቀላል ነው። እንደዚህ ነው ያደረጉት። እንደዚህ አይነት ጭካኔ ያለው ህብረተሰብ እንዲፈጠር ያደረጉት እነ አብይ አህመድ ናቸው።
በ30 ዓመት ውስጥ የተፈጠሩት ኢትዮጵያ ውስጥ የተፈጠሩ ወጣቶች ሁሉ ነገር ከላያቸው ላይ ተገፎ የተፈጠሩ ናቸው። ሰብአዊነት እንዳይኖራቸው፣ በጋራ ማደግ እንዳይኖራቸው በቂም፣ በቁርሾ፣ በጥላቻ አድርገዋቸው ከዚህ በላይ ደግሞ አላስተማሯቸው። ይሄ ሁሉ ተደራርቦ ስንትና ስንት ግፍ የሚሰሩ፣ አንገት ቆርጠው ዓይን በጩቤ የሚያወጡ ሰዎች ናቸው የተፈጠሩት ኢትዮጵያ ውስጥ። ይሄ ሁሉ የአብይ አህመድ ስራ ነው። እና በየትኛው ነገር፣ በየትኛውም አማራጭ አብይ አህመድ አይደለም እስከሚቀጥለው ምርጫ፣ እሱ ምርጫ ምርጫ ምናምን ይላል። አይደለም እስከሚቀጥለው ምርጫ፣ እስከሚቀጥለው አዲስ ዓመት ድረስ እንዳይቆም አድርጎ መንግስቱን ማናጋት ያስፈልጋል። ይህን ለማድረግ ከአዲስ አበባ ህዝብ የበለጠ እድሉም አቅሙም ችሎታውም ያለው የለም። እና የአዲስ አበባ ህዝብ ብዙ ነገር ይጠበቅብሃል። እዚህ ሁሉን ነገር በፌስቡክ እና በቪዲዮ ተናግሮ አይቻልም። ከዚህ በኋላ ትግሉን ወደ ህዝባዊ እምቢተኝነት መውሰድ ያስፈልጋል። እምቢ ማለት ብቻ ነው። በቃን ማለት ብቻ ነው። በመተባበር የሚሆን ነገር የለም። ባለመተባበር፣ ባለማድረግ እና በእምቢ በማለት ብቻ ነው ከአብይ አህመድ ጋር ከዚህ በኋላ የምንነጋገረው። እና በዛ ጉዳይ ላይ በርትታችሁ እንድትሰሩ ለማለት ነው። በድጋሚ እንግዲህ ለሞቱትም ነፍስ ይማር። በጣም በጣም ነው ደስ ያለኝ ቴዲ አፍሮ ያወጣው ዘፈን። እንደዚህ እንደ ቴዲ አፍሮ ሌሎችም ብዙ ይጠበቅባቸዋል፣ እየወጡ ሀገራቸውን በሚያገለግሉበት ሙያ በሚችሉት ነገር ይሄ ልክ አይደለም ማለት መቻል አለባቸው። ይሄ ልክ አይደለም፣ ይሄ ልክ አይደለም፣ በተአምር ልክ አይደለም። እንደዚህ አይነት አረመኔነትን በምንም ተአምር የምንስማማው ነገር አይደለም። እጅግ በጣም የሚያኮራ ስራ ነው ትናንትና የአብን አመራሮች የሰሩት እዛ ፓርላማ ውስጥ። ያ የማይረባ የማይረባ አፈ ጉባኤ ነኝ የሚባል በላዩ ላይ እንደው ትንሽ እንኳን ሕሊና የሌለው ስለ ስነ ስርዓት ያወራል። በዓለም ላይ ብዙ ከፓርላማ procedure ውጭ የሆኑ፣ ከሀገር መንግስታት ቀን ዕለታዊ ጉዳዮች ውጭ የሆኑ ስራዎች ሲከሰቱ አስቸኳይ session የሚባል ነገር አለ። እኔ አስታውሳለሁ፣ አንዴ አይደለም ሁለት ሶስት ጊዜ በጣም ትናንሽ ትናንሽ ሀገራዊ ጉዳዮች ተፈጠሩ ብሎ ኦባማ ጉብኝቱን አቋርጦ፣ ከውጭ ሀገር ጉብኝት አቋርጦ ሲመጣ፣ ፓርላማው በቶሎ ሲሰባሰብ መዓት ነገር ሲያደርጉ አውቃለሁ። ባይደን ከሆነበት ሀገር ላይ ሲመለስ የራሳቸውን የውስጥ የክፍለ ሀገር ጉብኝታቸውን እንኳን ሲያቋርጡ አያለሁ። አሁን ሰሞኑን ትሰሙ እንደሆነ ኢትዮጵያ አሜሪካን ሀገር ውስጥ ልጆች እየተገደሉ ነው። አንዳንድ በመሳሪያ ተማሪዎችን ምናምን እየገደሉ ነው አንዳንድ ጥጋበኞች። የመጀመሪያው ስራቸው የሀገሪቷ ፕሬዚዳንት ጉዳዩን ማውገዝ ነው። የአሜሪካን ሕዝብን ሀዘን መድረስ ነው። 2 ቀን አይቆዩም ሄደው ቦታው ላይ ያሉትን ሰዎች ሲያነጋግሩ። አንዳንድ ጊዜ ከመጠን ያለፈ ስድብ ሁሉ ደግሞ ተሰደብኩኝ ይላል ይሄ ቆሻሻ። ደግሞ እሱ ማን ሰው ብሎ የሚሰድበው? እነ ባይደን እዛ ሲሄዱ የሟች ቤተሰቦች በቃ እየሰደቧቸው እየነገሯቸው፣ ወንድ እባካችሁን ይህን ሀገራችን ላይ ማንም እንደ ልብ የሚገዛውን መሳሪያ አንድ ነገር አድርጉልን፣ ልጆቼ ሞቱ የሚለው ሲነሳ፣ አንዳንዱ ደግሞ መሳሪያዬን ትነካና እያሉ እዛው ለቅሶ ባለበት ቦታ ላይ እንዲህ እየተነገራቸው ነው የአሜሪካ ፕሬዚዳንቶች የሚመጡት። እና ደግሞ እንደኔ የተሰደበ አለ ወይ? እሱማ ስለ ፌስቡክ እና ስለ ትዊተር ነው የሚያወራው። ፌስቡክ እና ትዊተር እኮ እሱ ፈልጎ የመጣው ነገር አይደለም። ከእሱ ውጭ ያለን ኢትዮጵያ ቴሌቪዥን ፋና ምናምን የሚባለውን ሰው ድርሽ እንዳይል አድርጎ አብይ አህመድ ቁርሱን በላ፣ አብይ አህመድ ችግኝ ተከለ፣ አብይ አህመድ ንጉሳችን፣ አብይ አህመድ እንዲህ የሚሉት ነገር ብቻ ሲያስተላልፉ ነው የሚሉት። የት ቦታ ነው እሱ በትን ተሰድቦ የሚያውቀው? የእኛ ሀገር ሰዎችን ባየ፣ የእኛ ሀገር ሰዎችን ባየ ባይደን በሲኤንኤን እና በፎክስ ኒውስ ነው ሲሰደብ የሚውለው። ሲኤንኤንም ለ balance ለማድረግ ብሎ የሪፐብሊካኖችን ሰዎች ያቀርብና ባይደንን የሚሰድቡ ሰዎችን ያቀርባል። ፎክስ የሚባለውማ የራሱን የቻለ ቻናል ነው እና በያየን ማለት ነው። ተራው ዜጋ ተነስቶ፣ እኔ ራሴ ተነስቼ ከፈለኩኝ ባይደንን መሳደብ እችላለሁ። ሰደባችሁኝ ብሎ 5 ሳንቲም የሚያደርገው ነገር የለም።
የኢትዮጵያ ቴሌቪዥኑን፣ ፋና የሚባለው ምናምኑን፣ ሬዲዮኑን፣ እነዚህን ደህና አሉ የሚባሉትን ጋዜጠኞች በሙሉ እንዲገረዱልህ አድርገው ስታበቃ ይሄ ገበሬው ምናምኑ የሚደርሰውን ቴሌቪዥን ጣቢያ በሙሉ ወረህ፣ በህዝብ ገንዘብ የሚተላለፈው ቴሌቪዥን ጣቢያዎች በሙሉ ወሮ የአንተ የቀን ተቀን ውሎ እንዲደረግ አድርገህ በራሳችን ጥረት በከፈትነው ፌስቡክ ላይ ያውም እሱ ላይ ተሰደብኩኝ፣ እስክስታ ተወረደብኝ ምናምን ይለናል ማለት ነው። እና በጣም ነው የሚያሳፍረው ይሄ ሰውዬ። Anyway አሁን ብዙ ጥሩ ተይዟል። እንደዚህ ነው፣ ብረትን እንደጋለ ነው መቀጥቀጥ። ለዚህ ሰውዬ እድል መስጠት አያስፈልግም። ግድያው እንደሆነ አይቆምም። ይሄንን ማወቅ አለባችሁ። ግድያው ለጊዜው አሁን ይረጋጋል እንጂ ግድያው አይቆምም። ምክንያቱም መሳሪያ ተሰጥቶት፣ ቦታ ተሰጥቶት፣ ምግብ ተሰፍሮለት፣ ሁሉ ነገር ተሰፍሮለትና ከዛ በኋላ ደግሞ ትርክት ተሰጥቶት እዚህ አካባቢ የሚኖሩ አማራዎች የዛሬ 20 ዓመት 30 ዓመት የመጡ ናቸው፣ በሰፈራ መልክ የመጡ ናቸው እና እነሱ ናቸው የአያቶችህን ቦታ ወስደው ባለ ገንዘብ የሆኑት፣ ባለ ንብረት የሆኑት እና እነሱን ግደል ተብሎ የሚጠብቅ ሰው አለ። ለቀው ይወጡለታል። እሱ መጥቶ የፈለገውን ገድሎ ይጨርሳል፣ ይወጣል። ከዛ ይክዳል ማለት ነው። እና ይሄ የተጠና የአብይ አህመድ ስራ ነው። ወደዛ ወደዚህ የሚያስብለው ነገር አይደለም። አብይ አህመድ ነው የሚያስገድለው። እና ይሄንን ሌላው የፖለቲካው ትግሉ በኋላ ይደርስብናል። አማራ፣ ትግሬ ምናምን የሚባለውን ነገር ተውት። ኢትዮጵያ ውስጥ ዛሬ አብይ አህመድ የማያስገድለው እንትን የለም። እና በዚሁ አጋጣሚም ይህን ሳልናገር መጨረስ የለብኝም። አብይ አህመድና የወያኔዎች ተባብረው ተስማምተው አብረው በሰሩት ጊዜ በሙሉ ባደረሱት ጥፋትና አሁን ደግሞ በዚህ በጦርነት ሰበብ ከምንም በላይ ገፈት ቀማሽ የሆነውን የትግራይ ሕዝብ ደግሞ በዚሁ ልክ ደግሞ ሰሞኑን እንደተንቀሳቀስ ነው፣ በዚሁ ልክ ደግሞ በትግራይ ሕዝብ ላይ እየደረሰ ያለውን ጥይት ሳይተኮስ የመጨረስ በረሃብና በረሃብ የመቅጣትን እንትንም ደግሞ በዚሁ ድምፅ እኩል ልንጋፈጠው ይገባል። ብዙዎቻችሁ አላደረጋችሁም። እኔ በግሌ በኩራት ነው የምናገረው። ይሄ ጦርነት ከተጀመረ ጊዜ ጀምሮ 5 ደቂቃ ሳላርፍ ለትግራይ ህዝብና እዛ ላይ ይደርስ ለነበረው ግፍ የምችለውን አድርጌያለሁ። ዘሬን ለመመርመር እስከሚሞክሩ ድረስ ማለት ነው። ስትፈልጉ ብትሉ እሱን አታገኙም። የትኛውም አይነት ዘር የለብኝም። የዘር ጉዳይ አይደለም ችግር። ኢትዮጵያ ውስጥ ግን እየተደረገ ያለው ነገር የአብይ አህመድ መንግስት የትግራይ ህዝብን በወረርሽኝና በረሃብ እየቀጣ systematic genocide እየፈጸመበት ነው። ይሄንን ልትረዱት ይገባል። አማራው እዛ በጥይት ይገደላል፣ ትግሬው እዚህ በረሃብ ይገደላል። ይህንን የሚያደርገው የአብይ አህመድ መንግስትን አብይ አህመድ ነው። ወያኔዎቹ የራሳቸው ድርሻ አላቸው፣ ምንም ጥርጥር የለውም። የአንድን ሀገር የራሱን ግዛት ለወንበዴ ለወያኔ አሳልፎ ሰጥቶ ያው መዓት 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 መከራና ግፍ ካወረደ በኋላ፣ ከሻዕቢያ ጋር ተባብሮ ያን ሁሉ ግፍ ከፈጸመ በኋላ ለ8 ወር ወያኔን አባሮ መንግስት መስርቶ፣ ጊዜያዊ መንግስት መስርቶ ተቀምጦ ነበር የአብይ አህመድ አስተዳደር ማለት ነው። እነ ሙሉ ነጋ ምናምን የሚባሉት እና አብርሃ ራሱ ያሉበት ማለት ነው። እና በዛ ጊዜ ከሻዕቢያ ጋር ተባብረው የፈጸሙትን ግፍ እስካሁን በቅጡ ልንረዳ አልቻልንም። በቅጡ ልናውቅ አልቻልንም። መብራት ከልክሎ፣ ስልክ ከልክሎ የትግራይ ህዝብ ላይ የደረሰውን መከራ እንደ አገራችን ህዝብ መቀበል መጀመር አለብን። የብዙዎቹ የኢትዮጵያኖች የጸረ አብይ አህመድ ትግል ችግር እዛ ላይ ነበር። በአብዛኛው ይሄ ሁሉ መከራ የደረሰባቸው ሰዎች አብይ አህመድን ደግፈው በአብይ አህመድ ተታለው ኢትዮጵያን እናድናለን በሚል የውሸት ዘመቻ ተታለው የሞቱ ሰዎች በሙሉ ዛሬ ቁጭ ብለው ለካ የተሸወድነውና የተታለልነው ሳናቅ ቀርተን ነው ብለው ጥሩ ጥሩ ልቦና ያላቸው ሰዎች የትግራይ ህዝብን ይቅርታ ጠይቀው፣ ጥሩ ልቦና የሌላቸው ሰዎች ደግሞ at least ስህተታቸውን አምነው ይሄንን ሰውዬ አንድ ነገር ማድረግ አለብን። አብይ አህመድ ስል ወያኔን ማለቴ ነው። አብይ አህመድ ስል ህገ መንግስታቸውን ማለቴ ነው። አብይ አህመድና ደብረ ጽዮን ላይ 5 ሳንቲ ልዩነት አታይም። ይኸው አሁንም ሊታረቁ ይችላሉ። ታርቀውም ተስማምተውም እናስቀጥለው እንምራው የሚሉትን አገር ሊወስዱበት የሚፈልጉት መንገድ የራሳቸው doctrine፣ የራሳቸው ህገ መንግስት አላቸው። ይሄ ህገ መንግስት ደግሞ ያመጣልን ነገር 30 ዓመት ሙሉ አይተነዋል። እርስ በርስ ከማጫረስ፣ እርስ በርስ ከማለያየት፣ እርስ በርስ ከማጋደል ውጪ በየትኛው መመዘኛ ይሄንን part ኡን ይዘን ሄደን አገር እናስቀጥላለን ብሎ የሚያስብል ነገር የሌለው ህገ መንግስት ነው። እሱን የፖለቲካውን ወሬውን ለሌላ ጊዜ እናስቁመውና ግን በአሁኑ ሰዓት ላይ እንደ ሰው 6 ሚሊዮን የሚጠበቀው የሚገመተው የትግራይ ህዝብ በቃ በለሆሳስ ቀስ በጥይት ሳይሆን ቀስ ባለ ቀስ ባለ ጊዜ በሚሰጥ በሚመስል መንገድ ሞት ተፈርዶበት ነው ያለው እና ሁለቱንም perspective እያዩ ማድረግ ይገባል እና በዛ መንገድ እንትን እንድናደርግ ነው ምለው ልነግራችሁ የመጣሁት። እና አብይ አህመድን በዓለም አቀፍ ፍርድ ቤት አቁመን ለዚህ ሁሉ የኢትዮጵያውያኖች ሞትና ስደት፣ ጭፍጨፋ አንድ ቁጥር ተጠያቂ የምናደርገው እሱን ነው እና እዚህ ላይ ተባብረን መስራት ይኖርብናል ለማለት ነው። የሰሞኑን እንቅስቃሴ በጣም የሚያኮራ ነው። በዚሁ መንገድ መቀጠል ነው። ወደ ኋላ ማለት የለም። ወደ ኋላ መሄድ ማለት የለም። ይሄ በሌላ distraction መቀየር አያስፈልግም። ጠንክረን ሰርተን ለውጥ ያለው ነገር እንድናመጣ ያስፈልጋል። ዋናው አማራጫችን ህዝባዊ እምቢተኝነት ብቻ ነው። በህዝባዊ እምቢተኝነት እምቢ በማለት ብቻ ነው አብይ አህመድን ከስልጣን ማውረድ የሚቻለው እና ለሰራው ግፍ፣ ለፈጸመው ወንጀል በሙሉ ተጠያቂ ማድረግ የሚቻለው እምቢ በማለት ነው። Thank you very much። እግዚአብሔር ይስጥልኝ። እግዚአብሔር ከእናንተ ጋር ይሁን።